አገራት በውጭ ግንኙነታቸውም ይሁን በሚያደርጓቸው ኢኮኖሚያዊ እንቅስቃሴዎቻቸው ብሔራዊ ጥቅማቸውን ታሳቢ ያደርጋሉ። እነዚህ ብሔራዊ ጥቅሞች ተብለው የሚቀመጡት ዘላቂና አንዳንዴም የሚቀየሩ ጉዳዮች ሊሆኑ ይችላሉ። ታዲያ ዜጎቻቸውም ለሀገራቸው ብሔራዊ ጥቅም መከበር እንዲሰሩም ይጠበቃል። በውጭ ጉዳይና ዲፕሎማሲው መስክ የረጅም ዓመት ልምድን ያካበቱት አምባሳደር ዲና ሙፍቲ እንደሚሉትም ብሔራዊ ጥቅም የሀገራት የህልውና መሰረት ነው። ለኢትዮጵያ የህዳሴው ግድብና የባህር በር ጉዳይ ብሔራዊ ጥቅምን ከማስከበር ጋር የሚያያዝ ነው።
ሁሉም ሀገር ብሔራዊ ጥቅም አለው። ብሔራዊ ጥቅም ሲባል ያን ሀገር እንዲቀጥል፣ እንደ ሀገር እንዲኖር፣ እንደ ሀገር እንዲቀጥል የሚረዱ ዋና ዋና ነገሮች ማለት ነው። የግዛት አንድነት፣ ሉዓላዊነት፣ የኢኮኖሚና የማህበራዊ እድገት፣ እነዚህ ከሉዓላዊነትና ግዛት አንድነት ጋር የተሳሰሩት ጉዳዮች እንደ ብሔራዊ ጥቅም ሊወሰዱ ይችላሉ። የህዳሴ ግድብና የወደብ ጉዳይ እዚህ ውስጥ ሊገቡ የሚችሉ ናቸው ማለት ነው። በተለይ በኢኮኖሚያዊና ማህበራዊ እድገት ውስጥ የሚካተቱ ናቸው። ምክንያቱም የአንድ ሀገር የግዛት አንድነትና ሉዓላዊነት እንዲቀጥል ከተፈለገ የሀገሩ ኢኮኖሚያዊና ማህበራዊ እድገት መቀጠል አለበት።
ኢትዮጵያ እድገቴን ያስቀጥሉልኛል፣ ብሔራዊ ጥቅሜን ያስጠብቁልኛል ያለቻቸውን ውጥኖች አስቀምጣ ላለፉት ዓመታት ስትሰራ ቆይታለች። በጨለማ ውስጥ ላሉ ዜጎቼ ብርሃን እንዲሆን፣ ለእድገቴም ሞተር እንዲሆን በሚል በድንበር ተሻጋሪው የአባይ ወንዝ ላይ ታላቁን ግድብ መገደብ ከጀመረች 13 ዓመታት ተቆጥሯል። ታዲያ በዚህ ጉዳይ በተለያየ የፖለቲካ ሀሳቢና መንገድ ላይ ያሉ ኢትዮጵያውያን በሀገር ውስጥም ይሁን በውጭ ሀገራት በአንድነት ሲቆሙ ተመልክተናል። ኢትዮጵያ በቅርቡ ደግሞ የባህር በርን ለማግኘት እንቅስቃሴዎችን እያደረገች ነው። ይህ ውጥኗ እውን እንዲሆንም ከሶማሊላንድ ጋር የመግባቢያ ስምምነት ተፈራርማ ለተግባራዊነቱም እየሰራች ነው። ኢትዮጵያ የባህር በር ለማግኘት የምታደርገው እንቅስቃሴም ቢሆን የፖለቲካ ፓርቲዎች ጭምር በአንድነት እንዲቆሙ ያደረገ ነው።
የተለያየ የፖለቲካ ፕሮግራም አላቸው። የተለያየ የፖለቲካ ideology አላቸው። ይሄኛው ግን ከብሔራዊ ጥቅም ጋራ የሚገናኝና ሁሉንም የሚመለከት ስለሆነ ነው ወደ መደገፍ የሄዱት ማለት ነው። የባህር በር ጉዳይ የሀገር ጉዳይ ነው። የአንድ ፖለቲካ ፓርቲ ጉዳይ አይደለም። የአንድ ወገን ብቻ ጉዳይ አይደለም። ስለዚህ የሀገር ጉዳይ ነው፣ የጋራ ጉዳይ ነው፣ የሁሉም ጉዳይ ነው።
በብዙ ሀገራት እንደሚታየው ዜጎች የሀገራቸውን ብሔራዊ ጥቅም በሚጎዱ ጉዳዮች ላይ ለድርድር አይቀመጡም። ብሔራዊ ጥቅምን በሚያስጠብቁ ጉዳዮች ላይ ኢትዮጵያውያን በጋራ የመቆም አካሄዳቸውን ማስቀጠልም ይኖርባቸዋል።
የሀገሩ ዜጎች በምንም መልኩ መከፋፈል የለባቸውም። በሃይማኖት ልዩነት፣ የአይዲዮሎጂ ልዩነት፣ የፖለቲካ ልዩነት የመሳሰሉት ልዩነቶች ሊገድቡት አይገባም። ብሔራዊ ጥቅምን በሚመለከት ብሔራዊ consensus መግባባት የሚፈጥር ነው አጀንዳ ነው ማለት ነው። ለምሳሌ ህዳሴ ግድብ እንደዛ ነው። የባህር በር ጉዳይም እንደዚሁ ነው።
ኢትዮጵያውያንን በአንድነት እንዲቆሙ ያደረገው የህዳሴ ግድብ ወደ መጨረሻው ምዕራፍ የተሸጋገረ ሲሆን የ100 ሚሊዮኖች ጥያቄ የሆነው የባህር በር የማግኘት ጥረትም ለስኬቱ እንቅስቃሴዎች እየተደረጉ ነው።